አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድ የተከበራችሁ የቻናሌ ቤተሰቦች፣ ውድ አድማጭ ተመልካቾች እንደምን አላችሁ? በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። የረበና ሰላምና እዝነት በሁላችንም ላይ ይሁን። አላህ ስብሓነሁ ወተዓላ ሀገራችንን ሰላም ያደርግልን። በእስር ቤት የሚገኙ እህት ወንድሞቻችንን ፈረጃውን ቅርብ ያደርግላቸው እያልኩኝ ወደ ዛሬው መልእክቴ፣ ከእኔ በኋላ እንዳታገባ ከአንተ በኋላም አላገባም። መልእክቱን እስከ መጨረሻው ተከታተሉ። ኡሙ ኹሉድ ምን እያለች ነው እንዳትሉ፣ ለቻናሉ አዲስ የሆናችሁ ካላችሁ ቤተሰብ ሁኑ ኢንሻአላህ። በእስላም ታሪክ በወርቃማ ብዕር ድርሳናቸውን ካሰፈሩ ደጋግ ባሮች መካከል አቡ ሰለማ እና እሙ ሰለማ ይገኙበታል። በአንድ ወቅት ታዲያ ያቺ መልካም የአላህ ባሪያ እሙ ሰለማ እንዲህ አሉ። በል እንግዲህ ቃል እንጋባ፣ ከእኔ በኋላ ሌላ ሴትን ላታገባ፣ እኔም ከአንተ በኋላ ሌላ ወንድን ላላገባ። በዚህ ጊዜ አቡ ሰለማ እንዲህ አሉ፣ ትታዘዥኛለሽን? እርሷም እንዴታ እታዘዛለሁ እንጂ ብላ መለሰች። አቡ ሰለማም የሚከተለውን ዱዓ አደረጉ። አላህ ሆይ፣ እኔ ከሞትኩ በኋላ ለኡሙ ሰለማ የማያሳዝናትና የማያስቸግራት ከኔ የተሻለን ሰው ስጣት። አቡ ሰለማ ከሞቱ በኋላ እሙ ሰለማ እንዲህ አሉ፣ ለመሆኑ አሁን ከአቡ ሰለማ የተሻለ ወንድ ከሙስሊሞች የት ይገኝና? በስፋት እንደሚታወቀውም በሙሲባ ጊዜ የሚደረገውን ተከታዩን ዱዓ አደረገች። አላህ ሆይ፣ ባጋጠመኝ ሐዘን ምንዳህን ለግሰኝ፣ የተሻለንም ስጠኝ። ከተወሰነ ጊዜ በኋላ የሰው ልጆች ሁሉ አይነታ፣ የነቢያት አውራ፣ የመቋጫው ረሱል ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አጯትና ሽማግሌ ተልኮባት ፈቃደኛም ሆና አገቧት።